በኢቲቪ ቅጥር ግቢ አቅራቢያ ድምጻቸውን ያሰሙ ከሰሞኑ በቡራዩ፣ በአስኮ እንዲሁም በአሸዋ ሜዳና አንዳንድ የከተማ አካባቢዎች በተፈጠሩ ግጭቶች ለጉዳት የተዳረጉ ግለሰቦች ናቸው። በተፈጠረው ግጭት ምክንያት የንጹሐን ዜጎች ህልፈትና የንብረት ውድመት አሳዛኝ መሆኑን ይናገራሉ።
ጥቃት ተፈጽሞብናል። ህፃናት ሳይቀሩ ተደፍረዋል። ብዙ ሰዎች ተገድለዋል። በአሰቃቂ ሁኔታ ነው የተገደለው። ፍጹም ከኢትዮጵያዊነት የማይጠበቅ አስነዋሪ ተግባር ነው የተፈጸመው። እነኛ አካላት ይህን ነገር ሲፈጽሙ በተቀናጀ መንገድ ነው የፈጸሙት።
በኢትዮጵያ በሀገራችን ላይ ስደተኛ ሆነናል፣ ተገፍተናል። ምንም በማናውቀው ነገር ተሰብስበን ምሳ እየበላን እያለ ነው ሰብረው የገቡብን። በሩ አልከፈት ሲላቸው ቆርቆሮ ቀደው ገብተው ነው በቃ ይቀጠቀጡን። ትንሽ የኔ እህት አሁን እዛ ነች ያለችው። ምን ትሁን እንዴት ትሁን ጎረቤት ጋር ያለችው ግን እስካሁን አልመጣችም፣ አናውቅም። የኔን እናት ሳይቀር እንዲረግጠዋታል። አንገቷ፣ እጆቿ ተሰባብረዋል። እህቴ አሁን ተሰፍታ ሆስፒታል ነው ያለችው።
ሰብአዊ መብት ይከበር። ዳግም ዳግም እንዳልገባ ይኸው የተመታሁት ይኸው ምን ይሁን አሁን እየተፈነከተ አለ፣ እየሞተ አለ፣ እጁ የተቆረጠ አለ።
ይሄ ሁሉ የምታየው ህዝብ ቤተሰቡን ያጣ፣ ንብረቱን ያጣ፣ ከቤቱ የተሰደደ፣ በሰው ጋር ተጠግቶ የሚኖር ነው። ይሄ ህዝብ ለዘመናት ከመላው ኢትዮጵያ ህዝብ ጋር ተቻችሎ ነው ያለው። ስለዚህ ይሄ ህዝብ ከአቅሙ በላይ የሆነበት ነገር ነው ያለው።
ጥቂት ወጣቶች ምክንያታዊ ባልሆነ መንገድ መጥፎ ድርጊቶችን ፈጽመዋል የሚሉት ነዋሪዎችና ተጎጂዎች አብሮነታችንን ለመናድ ያሰቡ ኃይሎች ናቸው ይላሉ።
ኢትዮጵያዊነትን የማይገልጽ ኢሰብአዊነት በጣም ጭካኔ የተሞላበት ድርጊት ተፈጽሟል ወገኖቻችን ላይ፣ ወንድሞቻችን ላይ። ይህ ኢትዮጵያዊነትን የሚገልጽ ባህሪ አይደለም። እኛ ኢትዮጵያኖች ለዘመናት ተከባብረን ተቻችለን የምንኖረን አፍሪካ አዲስ አበባ ማለት የአፍሪካ መዲና የነጮች ስፍራ የቱሪስት ማረፊያ ናት። ይህ ሁሉ አዲስ አበባ ላይ በብሔር፣ በጎሳ፣ በሃይማኖት ተቻችለን ኖረናል። ግን 10ና 12 የማይሞሉ ሰዎች በተለያዩ በ fake account እየከፈቱ ቤታቸው ቁጭ ብለው ከሀገር ወጥተው ህዝብን እያጫረሱ ያሉ ሰዎች ከዚህ ድርጊታቸው እንዲታቀቡ።
ኢትዮጵያውያን ለዘመናት በጋራ ተሳስበንና ተፈቃቅረን የመኖር እሴት ባለቤት ነን ይላሉ ቅሬታቸውን ለኢቲቪ ያሰሙ ነዋሪዎች። ማንኛውም ኢትዮጵያዊ በሀገሪቱ በተለያዩ አካባቢዎች ተንቀሳቅሶ የመኖርና የመስራት መብት በህገ መንግስቱ ተጎናጽፏል ነው ያሉት። ይሁን እንጂ ይህንን ህገ መንግስታዊ መብት በግለሰቦች ልንነጠቅ አይገባም ይላሉ።
ማንኛውም ኢትዮጵያዊ በየትም ቦታ ተዘዋውሮ የመኖር መብት እንዳለው ህገ መንግስቱ ያረጋግጣል። ይህ ህገ መንግስታዊ መብታችን ይረጋገጥልን፣ ይከበርልን ነው የምንለው።
እንደነዚህ አይነት ድርጊቶችም እንዳይፈጸሙ መንግስት ቅድመ መከላከል ማድረግ አለበት ነው ያሉት ቅሬታ አቅራቢዎቹም። በድርጊቱ ተሳታፊ የሆኑ አካላትም እርምጃ ሊወሰድባቸውና የህግ የበላይነትም ሊረጋገጥ ይገባል ብለዋል።
ይህን ህዝብ የተሰደደውን ህዝብ ወደ ቤቱ መመለስ አለበት። ንብረቱ የተወሰደበት ንብረቱ እንዲመለስለት በህግ መጠየቅ አለበት። የሞተው ህዝብ መንግስትም ዶክተር አብይ ብቻውን መስራት አይችልም። ህዝቡ አሁንም ከአብይ ጎን ነው።
ኢትዮጵያ ሰፊ ናት፣ ለሁሉም እኩል እንድንኖርባት ማለት ነው። መንግስት ይሄንን ትኩረት ሰጥቶ እንዲያስቆም።
ኦሮሚያ ፖሊስ ከፌዴራል ፖሊስ ጋር ተቀናጅቶ መስራት አለበት። ከየፌዴራል ፖሊስ ጋር ከአዲስ አበባ ፖሊስ ጋር ተቀናጅቶ ይህን ህዝብ የተሰደደውን ህዝብ ወደ ቤቱ መመለስ አለበት።